ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከስንት ጊዜ በኋላ ዛሬ መጥቻለሁኝ። ዛሬ የመጣሁት እንግዲህ ስራ አብረን እንድንሰራ ነው። እሱ ምንድነው? Butter chicken የሚባል የአረቦች ወጥ እንሰራለን ማለት ነው። እሱን ለመስራት የሚያስፈልገን እዚህ ጋር ዶሮ አለኝ። ቆንዶ በርበሬ አድርጌበት ነው ከትፍ ያለው ማለት ነው። ሳልሳ ቲማቲም ያስፈልገናል እና እኔ የምሰራው በወይራ ዘይት ነው። እናንተ በፈለጋችሁት መስራት ትችላላችሁ። እና ይሄም ቅቤ ሲመን፣ ከዛ በኋላ እዚህ ጋር እንደምታዩት ነጭ ለውዝ አለኝ። ይሄ ከዝበራ አለኝ እና ነጭ ሽንኩርት፣ ይሄ የምታዩት ነጭ ሽንኩርት freezer ውስጥ አድርጌው ደርቆ ነው። እናንተ እንደፈለጋችሁ ብዙም ስትሰሩ በዛው ልክ ነው፣ ትንሽም ስትሰሩ በዛው ልክ ነው ማለት ነው የምታደርጉት። እና ሶስት ቲማቲም አለኝ እዚህ ጋር፣ አንድ ሽንኩርት አለኝ። ሽንኩርቱን እንደዚህ በትልቅ የከተፍኩት ይህ እነዚህን ሁሉ ያሳየኋችሁን ሽንኩርቱን፣ ከዝበራውን፣ ነጭ ሽንኩርት፣ ቲማቲም ይህንን ነገሮች ካቁላላን በኋላ በማሽን እንፈጨዋለን እና ስለምንፈጨው ለዛ ብዬ ነው ሽንኩርቱን በትልቁ የከተፍኩት ማለት ነው። ቲማቲሙንም በዛው ልክ ነው የምከትፈው፣ ምክንያቱም ካቁላላሁት በኋላ እንትን ስለምለው ማለት ነው፣ ስለምፈጨው ለዛ ነው። ይታያችኋል ብዬ አስባለሁ። ቦታው ትንሽ አይመችም። ብቻ እስኪ ይታያችኋል ብዬ አስባለሁኝ። ሽንኩርቱን እንደዚህ ከፈጨሁት ቲማቲሙንም ልክ እንደዚሁ በትልቁ ነው የምፈጨው ማለት ነው የምከትፈው፣ ምክንያቱም በኋላ ስለምፈጨው። ይታያችኋል ብዬ አስባለሁ። ልክ በዚህ መልኩ ሁሉንም እንከትፋለን ማለት ነው። አሁን ስጋውን እጠብሳለሁ ማለት ነው። ያው እንግዲህ ቦታው አይመቸኝም ቤተሰቦቼ። አሁን እዚህ ጋር ዘይት አግያለሁኝ። ዘይት አለው እንትን ቅቤውን ቅድም ያሳየኋችሁን ቅቤ ስለጨመርኩኝ ሳይግል ነው ዶሮ የምጨምረው ማለት ነው። ምክንያቱም የወይራ ዘይት ስለሆነ ነው የምጠቀመው። የወይራ ዘይት እንደምታውቁት ዘይት እንትን ምንድን ነው ይሄ እሳት ላይ ብዙ አይቆይም፣ ምክንያቱም ስለሚጠቁር ማለት ነው። ቶሎ ሳይግል ልክ እንደዚህ ዶሮዬን ጨምሬያለሁ። አሁን ይህንን ዶሮ እጠብሰዋለሁ ማለት ነው። ዶሮውን ለብቻው ነው የምጠብሰው እንዲቀላ። ከዛ በኋላ ነው እነዚህ ነገሮች የማደርገው ማለት ነው። እና ይህንን ይመስላል ቤተሰቦቼ። የበፊቱ ቻናሌ እንግዲህ እንደጠፋ ብዙ ቪዲዮ ሰርቻለሁኝ። ቪዲዮ ብዙም እይታ ባይኖረኝም ግን ደግሞ በፊት የነበራችሁ ቤተሰቦቼ ትኖራላችሁ ብዬ አስባለሁኝ። 400 ምናምን subscribe ያለው ቻናሌ ነው። በስህተቴ በስልክ ስልኬ format በመሆኑ ኮዱንም ኢሜይሉንም ስለማላውቀው በቃሌ በዛ እንትን ስለሆነብኝ ጠፍቶብኛልና ይሄ ደግሞ አዲስ ነው። እንደምታበረታቱኝ የበፊቱ ቦታ እንደምታደርሱኝ ተስፋ አደርጋለሁኝ። ምክንያቱም በፊትም እናንተ ናችሁ ያንንም እንዳገኝ ያደረጋችሁኝ፣ ዛሬም ደግሞ እናንተ ናችሁ የምታሳድጉኝ እና subscribe፣ like፣ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ፣ አግዙኝ። ቢያንስ live እንኳን የምገባበት ሰዓት ላይ እስክደርስ በጣም ከባድ ነው ማለት ታውቁታላችሁ፣ የምታውቁት እስኪያድግላችሁ ድረስ በጣም ከባድ ነው። Live መግባት እስከምችሉ ድረስ ማለት ነው።
እና ያ ነገር ስላለ live ራሱ መግባት አልችልም። በ live ራሱ ብዙ ጓደኞቼን አፍርቻለሁ ከዚህ በፊት እና ያንን ነገር ደግሞ ማግኘት አልችልም አሁን ላይ፣ ምክንያቱም በጣም ትንሽ ናት እይታዬ ማለት ነው። እና share እያደረጋችሁልኝ subscribe እያደረጋችሁ አበረታቱኝ። የመዳም ቅመሞች ልክ እንደኔ የመዳም ቅመም የሆናችሁ challenge ኡን ታውቁታላችሁ። ጠዋት ትነሳላችሁ፣ ስራ ይበዛባችኋል፣ የእረፍት ሰዓት የለም። ግን ያችን የእንቅልፍ ሰዓታችንን ደግሞ አጣበን የሆነች ትንሽዬ time ስናገኝ አጣበን ነው ይህን ነገር የምንሰራውና በዛ ልክ ደግሞ አይታችሁ ብታግዙኝ ደስ ይለኛል፣ ብታበረታቱኝ ማለት ነው። እና ይህንን ልላችሁ እፈልጋለሁኝ። እስኪ ዛሬ butter chicken አብረን እንሰራለን ማለት ነው። አያችሁት? ስጋውን በዚህ መልክ ነው የጠበስኩት፣ ዶሮውን ማለት ነው። ትንሽ ነው፣ ብዙም ማቁላት የለባችሁም ወጥ ውስጥ ስለሚገባ ማለት ነው። አሁን ደግሞ ይህንኑ ዶሮ በሰራውበት ዘይት መቀየር አያስፈልግም። በራሱ ድስት በራሱ ዘይት። አሁን ደግሞ እዚህ ጋር እንደምታዩት ሽንኩርቴን ውስጥ ጨምሬያለሁ ማለት ነው። በራሱ ዘይት ማለት ነው። ዶሮውን በሰራሁት ዘይት እና እንደዚህ እያደረግን እንሰራለን ማለት ነው። አበርቱኝ። እናንተ ካበረታችሁኝ ማደግ እችላለሁ ብዬ አስባለሁኝ። ያው ከዚህ በፊትም የሆነው በእናንተ ስለሆነ ማለት ነው። ይሄ ደግሞ በአረብኛ خيار ነው፣ በአማርኛ ግን ምን እንደሆነ አላውቅም። Comment ላይ አስቀምጡልኝ። ከዛ ሽንኩርቱን ጨምሬያለሁ። ሽንኩርቷ ትንሽ እንደበሰለች ትንሽ ብቻ። ከዛ ይሄንን ያሳየኋችሁን ነጭ ለውዝ ከሽንኩርቱ ጋር አቁላላለሁ ማለት ነው። ሽንኩርቱና ለውዙ በዚህ መልኩ ተጠብሷል። ልክ በዚህ መልኩ ማለት ነው። ነጭ ሽንኩርት እና ከዝበራውንም ጨምሬያለሁኝ። አሁን በመቀጠል የምጨምረው ቲማቲም ነው። ቲማቲም በትልቁ ከትፍ ያለው እንዳያችሁ እንጨምርበታለን ማለት ነው። ያውን በዚህ መልኩ ከበሰለ በኋላ ትንሽ መቁላላት ሲጀምር ሳልሳ እናደርግበታለን። ከዛ የምንጠቀማቸው ቅመሞች ይኖራሉ ማለት ነው። እርድ እንጠቀማለን። ይሄ ደግሞ ከሙን ምንድን ነው የሚባለው በአማርኛ አላውቀውም። ይሄም ደግሞ ካሪ ይባላል። ሌላ ይሄ ራሱ የ butter chicken ቅመም ነው እና እዚች ጋር ማለት ጆስ ጢብ በሚባል ቅመም አለው የራሱ። ጨው አለኝ፣ ፓፕሪካ አለኝ። ይሄንንም ትንሽ እንጨምርበታለን። እነዚህን ሁሉ ትንሽ ትንሽ እንጨምራለን ማለት ነው። ብዙም አታብዙ ቅመሙን ማለት ነው። ይሄን ደግሞ አሁን ያሳየኋችሁ خيار ያልኳችሁ زبادي ወይም ደግሞ እርጎ እና نعناع ቁንዶ በርበሬ ውስጡ አለው። ከዚህ ጋር ነው የሚበላው ማለት ነው። የምንሰራው butter chicken ከዚህ ጋር ነው የሚበላው። ያው አረብ ሀገር ላይ የምትሰሩ የመዳም ቅመሞች ታውቁታላችሁ። በጣም ነው የሚወዱት ይሄንን ነገር። ከሁሉም ነገር ጋር ነው የሚበሉት። ከዚህ ጋር ብቻ አይደለም፣ ከሁሉም ነገር ጋር ነው የሚበሉት እና እሱንም ሰርቻለሁ ማለት ነው። አቁላልቼ ጨርሼ ልክ ልፈጨው ስል ደግሞ አሳያችኋለሁ እንዴት እንደማቁላላ ማለት ነው። ያው እንደዚህ ሰርቼዋለሁ። ወይም በዚህ መልክ አቁላልቼው አሁን ደግሞ እፈጨዋለሁ ማለት ነው። ግን የምትፈጩት ከበረደ በኋላ ነው፣ ማብረድ አለባችሁ። ምክንያቱም ሳይበርድ ብትፈጩት ማሽኑ ይፈነዳል ማለት ነው ላያችሁ ላይ። ስለዚህ መጀመሪያ ይሄ ያቁላላነውን አብርደነው ነው ማለት ነው። ያው እኔ ትንሽ በረዶ ውስጥ አድርጌዋለሁኝ፣ freezer በርዶልኛል። አሁን መፍጨት እችላለሁ ማለት ነው። ያው አሁን በዚህ መልኩ ፈጭቼዋለሁኝ። ይሄንን አሁን ድስት ውስጥ ገለብጣለሁ። ከዛ በኋላ ይሄንን እንደገለበጥኩኝ በዛ ላይ ይሄንን ነው የምጨምረው ማለት ነው። ይሄን እጨምራለሁኝ። ከዛ አንድ ላይ ከተንተከተከ በኋላ ይሄ የጠበስነውን ዶሮ እንጨምራለን ማለት ነው። ያው ወጣችን በዚህ መልኩ ደርሷል ማለት ነው። ሽሮ color ነው ያለው። ደስ የሚል ይጣፍጣል። በዛ ላይ ሞክሩት። ቀላልም ነው ለመስራት። ይታያችኋል ብዬ አስባለሁኝ። እና ቤተሰቦቼ ስወዳችሁ እያበረታታችሁኝ፣ ያው እንደነገርኳችሁ ነው፣ ደጋግሜ መናገር አይጠበቅብኝም። ቻናሌ ስለጠፋብኝ በዚህ ደግሞ ማደግ እፈልጋለሁኝ። እናንተ ደግሞ አበርቱኝ፣ አጠንክሩኝ፣ like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ የማከብራችሁ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሀገራችን ኢትዮጵያን ሰላም ያደርግልን። በጣም ነው የምወዳችሁ። አበርቱኝ፣ አይታችሁ አትለፉ። በቃ ምን ልበላችሁ፣ አይታችሁኝ አትለፉ፣ አበርቱኝ እና በጣም ወዳችኋለሁ።